በዚህ አጋጣሚ እዚህ ድረስ መጣችሁ interview እኛን ለመውሰድ ስለመጣችሁ በአርት ቲቪ ስም እንዲሁም በእኛ crew በጊዜ ቤት sitcom ከልብ እናመሰግናለን። ስሜ ካሳሁን ቦጋለ ነው። በዚህ sitcom ውስጥ የቦጃን character በትወና ላይ ነው የምገኘው።
አመሰግናለሁ። ስሜ አለም ሰገደ አሰፋ ይባላል። እንግዲህ ጊዜ ቤት ላይ በጽሁፍና በ directing እየሰራው ነው የሚገኘው።
ስሜ ነጂብ መስዑድ እባላለሁ። በጊዜ ቤት ላይ ያለኝ ድርሻ ተዋናይነት ነው። ያው በጊዜ ቤት ላይ በድሉ የሚል character ነው የምተውነው።
ይሄ ሙቅ 5 የጭልፋ ወይ ማንኪያ የሚገባበት ቂቤ ካልሆነ ደግሞ እንትን ቡላ ቡላ ጥሩ ነው፣ ይጠግነኛል። ወይ ቅቅል ቅልጥም፣ ይሄ የበሬ ሽሮ ነው።
ሱቅ ነው።
አዎ።
ቅቅል ቅቅል በድሉ ያመጣል። በድሉ።
ለምን እንደዚህ አናደርግለትም ጋሽ? መሀል እርግብግቢቱ ላይ ግድግድ ቅቤ እንዲህ ተለስኖለት ከዛ በኋላ በሶ ቢላ ቢልስበት እኮ አሪፍ እኮ ነው፣ ንቅል ብሎለት ይወጣል።
ቦጃ እኔ ልዳን፣ እኔ እናንተ በሳለ ቢላ ነው የምናወራው።
ጊዜ ቤት ይዞት የመጣው ያው በ sitcom ድራማ ዘውግ ላይ ነው የሚመደበው። ግን አሁን normally እኛ ወደ farce comedy ም ትንሽ የመጠጋት ነገር አለን። አዲስ touch ም ለመቀላቀል ስላሰብን ማለት ነው። ከ24 እስከ 30 ደቂቃ ነው የሚኖረው ቆይታ። ጊዜ ቤት የተለየ ይዞት የመጣ ነገር ምናልባት እኔ ብዬ የማስበው የሚነሱ ማህበራዊም ፖለቲካዊም እንደገና የተለያዩ ሀሳቦችን በወጣት አስተሳሰብ በወጣት እይታ ነው ይዞ የመጣው ማለት ነው። ስለዚህ እያንዳንዱ ሀሳቦች ላይ issue ዎች ላይ ወጣቶች እንዴት ይመለከቱታል? እኔንም እንደምታየኝ ያው ገና ጩጬ ልጅ ነኝ። So አንዳንድ ነገሮች እንዴት እመለከታለሁ የሚለውን እሱን ታያላችሁ። Plus actor ኦቹም ተዋናያኖቹም አብዛኛውም የካሜራም የ crew ም young ነው። Almost ከ27 ዓመት ቢሆን ነው በአማካይ ያለው እና የወጣት አመለካከት እያንዳንዱ ሀሳቦች ላይ ምን ይመስላል፣ ከምን angle ነው የሚያየው የሚለውን ጊዜ ቤት ያሳየናል። እና ያ ማለት ግን ለትላልቅ ሰዎችም ለህፃናትም ጊዜ ቤት የሚሆን sitcom ነው። ስለዚህ አብዛኞቹ ስትመለከቱ ምናልባት በክህሎትም በእድሜም በእውቀትም ከፍ ያላችሁ ሰዎች በእኛ አመለካከት ውስጥ፣ በእኛ እይታ ውስጥ፣ በእኛ መስታወት ውስጥ ሆናችሁ እንድታዩት ነው የምንጋብዘው።
ማህበረሰቡ ጋር ምንድነው ያለመግባባት ነገሮች ይኖራሉ ብዬ አስባለሁ። ማለት ከየኤጃችን አንጻር ብዙ ነገሮች ላይ በአሁኑ ሰዓት ላይ የመግባባት ችግር አለ ብዬ አስባለሁ። እና ጊዜ ቤት ይህንን ነገር የሚያሳይ ይመስለኛል እንደኔ አመለካከት ማለት ነው። በድሉ ተምሯል፣ graduate አድርጓል፣ እውቀት ያለው ልጅ ነው። ግን ያንን የሚረዳው ሰው የለም። ብዙ አይነት ሰዎች ደግሞ አሉ እንደዚህ አይነት ሰዎች ማለት ነው። ጋሼንም ቡጃንም ካያቸው አብዛኞቹ real life ውስጥም ያሉ ማህበረሰቦች ናቸው። እና ይሄ ጊዜ ቤት የሚያሳየው አሁን ላይ ያለውን የጊዜው ላይ ያለውን እንትን ነው፣ ነባራዊ ሁኔታ ይዞ የመጣ ነው ብዬ የማስበው።
እያንዳንዱን ክፍል ስንሰራ rehearse አድርገን ነው። Rehearsal ላይ አንዳችን ለአንዳችን መተጋገዝ፣ መረዳዳት፣ ይሄ ቢሆን ይሄ ቢጨመር ከዳይሬክተሩም ጋር ማለት ነው ግልጽ የሆነ ውይይት አድርገን ነው ወደ ቀረጻ የምንገባው። ያ ነገር ደግሞ ለስራችን የሆነ የራሱን አስተዋጽኦ አድርጓል። እንደ group አሪፍ መተጋገዝ፣ መከባበር፣ በስራ ላይ ነገሮችን የማቅለልና ስራው ውጤታማ እንዲሆን ሁሉም የየበኩሉን አድርጓል።
ወደ ጉዳያችን ንግባ። እርሶ ግን እንዴት ነው shame የሚባል ነገር አልፈጠሩቦትም? ምን ሲደረግ ነው አሁን ይሄ እምቦቀቅላ ልጅ ልጄ ነው ላሳድገው ገለመኔ ብሎ የሚዘባብሩት ምንድን ነው?
እኔ ስማ፣ ራሴን ቀድሜ ያሳየው ሰው ነኝ።
አዎ እርሶ ወይ
ሙሉ ዋስትና አለኝ። Evidence ማስረጃ ይዤ ነው። ይህን ሁለት ልጆች ጎረምሳ ተንከባክቤ ያሳደግኩ መሆኔ ይሄ ራሴ ማንነቴን ይመሰክራል። አንተ ምን አባካለህ?
ምንም
ይሄ ምን አባክ ይሄ ሰላቢ ፌቆ ምን አለው?
ምንም እና ምን ይጠበስ?
በጋዝ light ይጥበስህ።
አሜን።
ምንድነው የዚህ sitcom አንዱ ጥሩና ጠንካራ ጎኑ ብለን የምናስበው ነገር ምንድነው? ገጸ ባህሪያቶቹ የተሳሉበት መንገድና cast የተደረጉበት መንገድ ነው እና ወደ አራት ቋሚ ገጸ ባህሪያት አሉ። አሁን እንደውም እንዳጋጣሚ ዛሬ አምስተኛውን ገጸ ባህሪ ጨምረናል።
በቋሚነት አምስት ገጸ ባህሪያት ነው ያሉት። እነዚህ ገጸ ባህሪያት እንደ character የራሳቸው የሆነ identity፣ የራሳቸው የሆነ ማንነት ያላቸው ወጣ ያሉ character ኦች ናቸው። እና የጊዜ ቤት sitcom አንዱ ትልቁና ጠንካራ ጎኑ character ኦቹና character ኡ የሚጫወቷቸው actor ኦች ናቸው። እና በዋናነት አራት character ኦች ነው ጊዜ ቤትን ይዘውት የሚጓዙት። ከዛ በተጨማሪ ግን በየ episode ኡ እንደየ አስፈላጊነቱ አጃቢ ተዋንያን ወይም ደግሞ supportive characters ን እንጠቀማለን ማለት ነው።
እኔ የመጀመሪያ ስራዬ ነው sitcom ሰራ። ብዙም ማለት ብዙም ፊልም አልሰራውም፣ ግን የተወሰኑ ፊልሞች ላይ ነበረ እንትን የምለው። እና sitcom እንደ መጀመሪያችንም ያው ዳይሬክተራችንም አሌክስ የመጀመሪያው ስራው ነው እና በጣም ትግል ነበረው ማለት ይቻላል በነበረን ቆይታ። እና ያው ስልህ እንደ መጀመሪያ ስራም ስለሆነ ምናምን ነገሮቹን ምናምን ብዙም እንትን አታውቃቸው፣ ግን ያው አሁን ላይ እያሳደግነው መምጣት ጀምረናል፣ እየጣርን ነው። እና ማህበረሰቡ ከኛ መጠበቅ ያለበት ያው እንደ መጀመሪያ ስራችንም ቢሆን ግን በጣም አሪፍ አሪፍ ነገሮችን ይዘን እንደምንመጣ ያው እንትን እንላለን እና ሰውም ደግሞ እንዲመለከተን እንላለን። አርቲስት ቲቪንም by the way በዚህ አጋጣሚ ማመስገን እንፈልጋለን፣ ተቀብሎ ስራችንን ለማሳየት ፍቃደኛ በመሆኑ ማለት ነው።
በድሉ ከአንተ ጋር በመጠጣት ደስ ብሎኛል። መጠጥ እንደዚህ መሆኑን ባቅ ኖሮ ከአንተ በፊት ነበር የምጀምረው። ሙት።
አየሽ ቦጂት፣ ምን እንደሆነ ታውቂያለሽ? ህይወት ማለት በብዙ ውጣ ውረዶች የተሞላች ናት።
ማለት?
ማለትም እንዴት መሰለ፣ ነገሮች ሁሉ አንተ ባሰብካቸው መንገድ ይሄዳሉ ማለት አይደለም።
እንዴት?
ማለትም ፍቅር ልክ እንደ ህይወት አንድ ናቸው። ፍቅርና ህይወት አንተ ስላሰብክ አንተ ስለፈለክ ብቻ ይሳካል ያ ነገር ይሆናል ማለት አይደለም። እና ይሄ መልፈስፈሱን ትተውና ጠንክር ማለት ይኖርብሃል። ገባሽ አይደለ? እና ደግሞ ይሄ በጉልበት የምታምኚውን ነገር ትተሽ በእውቀት ነገሮችን ማስኬድ ያለብሽ ማለት ነው። ተረዳሽኝ አይደለ ቦጂቲ?
በጣም ነው የምናመሰግነው ተመልካቾቻችን፣ እስካሁንም አብራችሁን ስለቆያችሁ ወደፊትም አብራችሁን ስለምትቆዩ። እንግዲህ ጊዜ ቤት ዘወትር ማክሰኞ 2:30 ላይ በአርቲስት ቴሌቪዥን ለእናንተ ይቀርባል። ጥሩ ጥሩ ነገሮችን ጥሩ ጥሩ ሀሳቦችን ይዘን ለመምጣት እንሞክራለን። እናንተን ደስተኛ እንደምናደርግ ተስፋ እናደርጋለን። ስለዚህ ተዝናኑበት።
በዚህ አጋጣሚ ግን የተሻለ ማህበራዊ ህይወትን፣ ጉርብትናን፣ አገር ያለውን እውነታ በቻለው ያው የአብዛኞቻችን ወጣት ነን፣ በዛ ነገር ተረድታችሁን አይታችሁ የእናንተን እንዲሁ ግልጽ የሆነ አስተያየት መልካም የሆነውን መልካም፣ መጥፎ የሆነውን ስህተታችንን ነግራችሁን አብረን እንደምንዘልቅ ተስፋ አደርጋለን። ይመቻችሁ። ጊዜ ቤት የእናንተ ነው።
ተዘገጃጃችሁ?
በሚገባ እስከ መጨረሻው ጠብታ የነፍሴ ህቅታ ድረስ እታገላለሁ። በተጨማሪ እነዚህ መሳሪያዎች እንጠቀማለን። ሲአይኤ፣ ሞሳድ፣ የአሜሪካው FBI ቢሆን እነዚህ አይነት ማቴሪያሎችን መጠቀም አይችልም። እነዚህ ካነሱ ደግሞ
ነገሩን አቀሳሰር አቀሳሰር እዚህ ደረጃ ደረሰ።
ጋሼ ይሁን፣ አንድ ያዘጋጀሁት ነበረች። ይሁን፣ ቢጠፋም ችግር የለውም። አሁን mission ኑን ከመጀመራችን በፊት ምን ማድረግ እንዳለብን በቅደም ተከተል እንገር።
መጀመሪያ ልጅቷ ወንዝ እስክትሆን ትጠብቃላችሁ።
እሺ፣ ከዛስ?
ከዛ በኋላ ስራዋን በብትር ትመቱና
Time's up። ምንድን ነው የምሰራው? ማለቴ እንዴ ከተማ እኮ ነው ያለ ነው። ሊዲያ የምትይዘው ትልቅ ቦርሳ ነው። የምን ስራ?
ይቅርታ፣ ለካ የከተማ ሴት ቦርሳ ነው የምትይዘው።
አዎ ጋሼ፣ አዎ። ስለዚህ ጋሽዬ እኮ እኔ እኮ አሁን ያለኝ ጥሩ idea ቢኖር ይሄ እገታ ምናምን ጠለፋው በቃ ይቅር።
ምን አይቀርም፣ በፍጹም አይቀርም።
አይቀርም፣ ኧረ አይቀርም።
ሰማኛለህ? ጀምረነዋል፣ እንጨርሰዋለን። እኔ ተውት። ይኸው መጀመሪያ መግቢያ መውጫዋን አውቀዋለሁ። ምን በየትኛው በኩል አዘወትራ እንደምትሄድ ስለማውቅ ቦርሷን እነጥቃታለሁ። ቦርሷን ስነጥቃት የመታገል ወይም የመመለስ እንኳን ስሜት ባይባት ይኸው በጨርቆስ እናቷን እየገላግላታለሁ። ፈንድ ተዝለፍልፋ ስትወጣ ሁኔታዋ አላምር ካለኝ ገመድ አነሳለሁ። ወዲያውኑ በቃ አሳስሪያት የመፈራገጥ ስሜት የማይኮን ብትቆም በጠረባ ራፍፋትና ትወድቃለች። ያኔስ እኔ ምን የሞኝ ነው ስለማላምን አስሪያት የተፈራገጠች ጠረባ መትቻት እንደማትነሳ እርግጠኛ ስለሆንኩ
ሞተች።
አንገትና ወገቧን ከመቷት በኋላ የመፈራገጥ ስሜት ካየ ፌሮ አንስቼ አናቷ ትከሻዋ
ሞተች። መንፈሷን ነው የሚፈልገው።